والصلاة والسلام على رسول الله وعلى آله وأصحابه ومن والاه. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله: ثم القدر الذي ينكر من فعل بعضهم، ينكر من فعل بعضهم. زنا ها كثرة جيم لاي نعم كثرة مكفرات الذنوب لديهم እነሱ ዘንድ ወንጀልን የሚያሳብስ ነገር መብዛቱ ይላል። فإنهم እነሱ يتوفر لهم ለነሱ ብዙ አላቸው من المكفرات ከአባሽ ነገሮች ما لم يتوفر لغيرهم ለሌላው የሌለው። فإذا كان قد صدر من أحدهم ذنب ከአንዳቸው ወንጀል ቢገኝ فيكون قد تاب منه ተመልሶ ሊሆን ይችላል። أو أتى بحسنات تمحوه ወይም ያብሰው ወንጀል ሐሰና ይዞ መጥቶ ሊሆን ይችላል። ፈጽሞ ሊሆን ይችላል። መጥቶ ነው መጥቶ የሚለው ፈጽሞ ሊሆን ይችላል ማለት ነው። أو غفر له ወይ ደግሞ ተምሮለት ሊሆን ይችላል። بفضل سابقته ባሳለፈው ደረጃ أي سابقته ማለት الأعمال الصالحة التي فعلها قبله ከዛ በፊት ከወንጀሉ በፊት በሰራቸው ኸይር ስራዎች ማለት ነው። أو بشفاعة محمد صلى الله عليه وسلم الذي هو هم أحق الناس بشفاعته أو ابتلي ببلاء في الدنيا كفر به عنه ብለናል። أي امتحن ወይ ተፈትኖ ሊሆን ይችላል። وأصيب بمصيبة ሙሲባ ደርሶበት ሊሆን ይችላል። محي عنه ከሱ የታበሰበት የሆነ ذلك الذنب ያ ወንጀል بسببها በዛ ወንጀል ምክንያት በዛ በደረሰበት ሙሲባ ምክንያት كما في الصحيح صحيح ውስጥ እንዳለው أن رسول الله صلى الله عليه وسلم قال የአላህ መልእክተኛ عليه الصلاة والسلام ማለታቸው ما يصيب المؤمن ሙእሚንን እኮ አይነካውም من وصب ከተዓብ ወሰብ ተዓብ ማለት ነው ድካም أو ወሰብ የሚለው ህመም ብትሉት ولا نصب ነሰብ የሚለውን ተዓብ እንላለን። من وصب ከህመም ولا نصب ከተዓብ ከድካም ማለት ነው። ولا غم ከጭንቀት ገም ማለት ከዚህ በፊት ያለፈ ነገር ሆኖ መላልሶ ሲያስጨንቀው ገም ይባላል። ሀም የሚባለው ደግሞ ወደፊት ስለሚገጥመው ነገር ሲያስብ ከእንደገና መጨነቅ። ወላ ሐዘንን ይህ ሐዘን ከዚህ በፊት ስላለ ነገር ሐታ ሸውከተ ዩሻኩሃ የሚወጋት የሆነች የሾህ ሳትቀር ኢላ ከፈረ ላሁ ቢሃ ሚን ኸጣያህ አላህ ወንጀሉን ያራግፍለታል ማለት ነው። ወሰሓበቱ ሰሓቦቹ ታዲያ አውለ ናሲ ቢዛሊከ ይሄ እንደዚህ የትኛው ሙእሚን ሙሲባ ሲገጥመው እሾህ ሳይቀር እንኳን አይደለም ትላልቅ እንኳን አይደለም በልጅ መፈተን እንኳን አይደለም ገንዘቡ ሁሉ ጠፍቶ እንኳን አይደለም ቤተሰቡ ሁሉ ሞቶ ይቅርና አንድ እሾህ እንኳን ገም፣ ሀም፣ ነሰብ፣ ወሰብ እነዚህ ሁሉ ምንድን ናቸው? ሙከፊራት ሊዙኑብ ናቸው። ወንጀልን አሳባሽ ናቸው። ና الصحابة ደግሞ አውለ الناس بذلك ናቸው። በዚህ ከማንም የበለጠ የተገቡ እነሱ ናቸው። فإذا كان هذا في ذنوب المحققة ይሄ ذنوب المحققة ላይ ከሆነ الواقعة منهم فعلا እነሱ በእርግጥም ሰርተው ስላሉ ወንጀሎች ይሄንን ካል وأن لديهم رصيدا من الأعمال الصالحة التي تكفرها رصيد ማለት በመሰረቱ በአሁኑ ቋንቋ አካውንት ውስጥ ያለ ገንዘብ ነው رصيد የሚባለው። وأن لهم رصيدا ለነሱ رصيد አላቸው ብለን ካል من الأعمال الصالحة ከአዕማል الصالحة التي تكفرها ያንን ያለፈን ለሰሩት ወንጀላቸው ያሳለፉት የሆነ ኸይር ስራ አላቸው ብለን ካል فكيف بالأمور التي كانوا فيها مجتهدين ሙጅተሂድ ሆነው የሰሩትን ጉዳይ እያነሳን እንዴት እነሱን መተቸት እንችላለን ነው። الاجتهاد ማለት هو بذل الطاقة في معرفة الحكم الشرعي ነው። ሸሪዓዊ ሁክምን ለማወቅ የሚደረግ የራስ ጥረት ትጋት ኢጅቲሃድ ይባላል። هو بذل الطاقة ብሏል። ጣቃ ማለት ችሎታን ነው። ችሎታን ማበርከት في معرفة الحكم الشرعي ጣቃ ማለት የቻለውን ያህል ማለት ነው። የችሎታውን ሁሉ ማበርከት አንድን ሸሪዓው ሁክም ለማወቅ እና ጥናት ለማድረግ የችሎታውን ሁሉ ማበርከት ምን ይባላል? ኢጅቲሃድ ይባላል። እና ሙጅተሂድ ናቸው ብሎ ማለት ዑለማዎቹ ምን ያደረጉ ናቸው ማለት ነው? ጣቃቸውን ችሎታቸውን ያህል ሁክሙን ለማወቅ ጥረት ያደረጉ ሰዎች ናቸው ማለት ነው ሙጅተሂዶች ማለት ና። فكيف بالأمور التي كانوا فيها مجتهدين ይላል። ና إن أصابوا فلهم أجران ሙጅተሂድ የሆኑበት ጉዳይማ ከገጠሙ እኮ ሐቅን ሁለት አጅር ያላቸው ነው። وإن أخطأوا ከተሳሳቱ فلهم أجر واحد አንድ ምን አላቸው? አንድ አጅር አላቸው። والخطأ مغفور ስህተታቸው ደግሞ የተማረ ነው የሚሆነው። كما سبق بيان دليل ذلك قريبا በቅርቡ እንዳሳለፍ ነው ማስረጃውን በተመለከተ ይሄ የአላህ ነብይ عليه الصلاة والسلام ያሉትን إذا حكم الحاكم فاجتهد فأصاب فله أجران فأخطأ فله أجر واحد። ይሄ ሐዲስ አሳልፈን። فإذن ስለዚህ فما يصدر من الصحابي ከሰሐቢይ የሚገኘው ነገር من خطأ ከስህተት على قلته ከማነሱም ጋር فهو بين أمرين በሁለት ነገር ከሁለት አንድ ነው የሚሆነው። الأول የመጀመሪያው أن يكون صدر عن اجتهاد ከኢጅቲሃድ ሊሆን ይችላል። وهو فيه مأجور وخطأ مغفور ከተሳሳተ አጅር አለው እኮ ሰውየው፣ እንደገና ኸጠኡ ደግሞ መግፉር ነው የሚሆነው። والثاني ሁለተኛው ደግሞ أن يكون صدر عن غير اجتهاد ከኢጅቲሃድ ውጪ وعنده من الأعمال والفضائل والسوابق الخيرة ጥሩ የሆኑ ሰዋቢቆች ሰውየው አለው፣ አማለን ሳሊሐ አለው፣ ما يكفره ويمحوه የሚያብስለት እሱን የሚያራግፍለት عن غير اجتهاد እንኳን ስለሰራው መጥፎ ነገር ብናነሳ ማለት ነው። عن اجتهاد ከሆነ ኢጅቲሃዱ ራሱ ሰውየውን የሚያስመነዳው ነው። وقوله ከዛ በኋላ ምን ይላል? አንድ ነገር በመሰረቱ ሰዎች ምንድነው ሰሃባም ማንም ነው መጀመሪያ ጉዳዩ ስህተት መሆኑን ማወቅ ያስፈልጋል። ስለ አንድ ነገር ጉዳዩ ራሱ መጀመሪያ ስህተት ነው ወይ ብሎ ማወቅ ያስፈልጋል ከኢንካር በፊት። አሁን አንዳንድ ሰዎች ሙዓዊያ ላይ ኢንካር ያደርጋሉ፣ አልይ ላይም ኢንካር የሚያደርጉ አሉ። እነዚህ በዘመናቸው እንግዲህ የተጋጩ ሰዎች ናቸው አይደል? ከሰሃቦች ኢንካር ሲያደርጉ ግን ሰዎቹ ራሱ ስለ ጉዳዩ እውቀት ሳይኖራቸው ነው ዝም ብሎ በደመነፍስ ለምን ተጋጨ ብሎ ተነስቶ ኢንካር ያደርጋል። እና ስለ አንድ ነገር ከኢንካር ምን ይቀደማል? መጀመሪያ ጉዳዩ መረዳት። አሁን የዘመናችንም ትልቁ ፈተና ሰዎች ብድግ ብለው ኢንካር ነገሮችን ሳይጠነቅቁ ሳያውቁ ማለት ነው ወደ ኢንካር ይገባል። ይሄ ሙሲባ ነው። ጉዳዩ ኺላፍ ያለው ሊሆን ይችላል። በኋላ ሰውየው ያፍርበታል ማለት ነው። ከኢንካር በፊት መጀመሪያ ማወቅ ነው አንድ ነገር። ثم القدر الذي ينكر من فعل بعضهم ከአንዳንዳቻቸው ተግባር ኢንካር የሚደረገው ቀድር ደግሞ ኢንካር የሚደረገው የሆነ ያህል አለ አይደለ? ያ ያህል ደግሞ هو كالتلخيص لما سبق። እንግዲህ እዚህ ጋር የተናገሩት ሼኹ የተናገሩት ነገር ኢላ አኺሪ የተናገሩት ወሬ ከዚህ በፊት ያሳለፉት ንግግር አለ፣ መልስ ሰጥተዋል። እሱን እንደ መጭመቅ ነው እዚህ ያደረጉት፣ ወይም አጠር አድርጎ እንደማምጣት። ወበያኑ ፈዳኢል الصحابة ኢጅማላ ሰሃቦቹ ደረጃ በጥቅሉ ሲገለጽ وهي الإيمان بالله ورسوله وهو أفضل الأعمال ከስራዎች ሁሉ በላጩ ተውሂድ አላት፣ الإيمان بالله ورسوله። ሁለተኛው الجهاد في سبيل الله በአላህ መንገድ መታገል لإعلاء كلمة الله የአላህን ቃል ከፍ ለማድረግ وهو ذروة سنام الإسلام የእስልምና ሰናም ቁንጮ የእስልምና ሰናም ሻኛ ዚርዋ ቁንጮ ከሻኛ ላይ የሚበቅል ጸጉር አለ አይደለም ግመል ላይ ያንን ዚርዋ እንለዋለን። ሰናሙ ሰናም ذروة سنام الإسلام ምንድነው? ጂሃድ ነው። ያንን ሐቅቀዋል ሰዎች ጃሃዱ في سبيل الله لإعلاء كلمة الله። نعم ሶስተኛው الهجرة في سبيل الله በአላህ መንገድ መታገል ነው። وهي من أفضل الأعمال። አራተኛ النصرة لدين الله የአላህን ዲን መርዳት ነው። قال تعالى وينصرون الله ورسوله أولئك هم الصادقون አላህና መልእክተኛውን ይረዳሉ ማለት ዲንን ይነሰራሉ ማለት ነው። النصرة لدين الله ማለት نصرة الله ورسوله ለዛ ነው وينصرون الله ورسوله ብሎ ቁርአን ላይ አምጥቷል። አምስተኛ العلم النافع والعمل الصالح ያላቸው ፈዳኢል እነዚህ ነገሮች አሏቸው ሰሐቦቹ። ጠቃሚ የሆነ እውቀት፣ ጥሩ ስራ አላቸው። ስድስተኛ أنهم خير الخلق بعد الأنبياء ከአንቢያዎቹ በኋላ በላጭ የሆነ ፍጥረት ቢኖር እንደ ፍጥረት ራሱ الصحابة ናቸው። فأمة محمد صلى الله عليه وسلم خير الأمم كما قال تعالى كنتم خير أمة أخرجت للناس ለሰዎች ከተወጡት ኡማዎች በላጭ የሆናችሁ ኡማ ናችሁ ብለዋል። وخير هذه الأمة صحابة رسول الله صلى الله عليه وسلم لقوله عليه الصلاة والسلام ነቢዩ صلى الله عليه وسلم ከዚች ኡማ እንግዲህ ኡማው كنتم خير أمة أخرجت للناس የተባሉ ናቸው። ከዚህ ኡማ ደግሞ በላጮቹ الصحابة ናቸው። ስለዚህ እነሱ ምንድናቸው ማለት ነው? خير الخلق ናቸው بعد الأنبياء الصحابة لقوله عليه الصلاة والسلام ነቢዩ صلى الله عليه وسلم ስላሉ خيركم قرني ከእናንተ በላጫችሁ የኔ ክፍለ ዘመን ነው አሉ። ثم الذين يلونهم ከዛም እነሱ የሚቀጥሏቸው ብለዋል። الحديث أكمل الحديث ማለት ነው። الحديث ማለት ሰባተኛ أنهم الصفوة እነሱ ምርጦች ናቸው። من قرون هذه الأمة ከዚህ ኡማ ክፍለ ዘመኖች ሁሉ التي هي خير الأمم وأكرمها على الله ከኡማው ሁሉ በላጩ ከኡማው ሁሉ አላህ ዘንድ የተከበሩት እኚህ ኡማ ናቸው፣ ኡመቱ ሙሐመድ ናቸው። ከኡመቱ ሙሐመድ ደግሞ ሰፍዋዎቹ ምርጦቹ الصحابة ናቸው رضي الله عنهم جميعا. كما في الحديث الذي رواه الإمام أحمد أن النبي صلى الله عليه وسلم قال ነቢዩ صلى الله عليه وسلم እንዳሉት ምን ብለዋል? የእኛን ኡማ በተመለከተ ረሱሉ عليه الصلاة والسلام أنتم توفون 70 أمة እናንተ 70 ኡማን ነው ሞልታችሁ የምትመጡት። توفون ማለት تتمون ማለት እናንተ 70 ኡማ ከዚህ በፊት አልፏል። ሰባኛ ኡማ ሆናችሁ ነው የመጣችሁ። ሰባኛ ኡማ ሞይ ሆናችሁ አንቱም እናንተ ኸይሩሃ ካለፉት ኡማዎች ሁሉ በላጭና ወአክረሙሃ ዐለ አላህ ስብሓነሁ አላህ ዘንድ የተከበረው እናንተ ናችሁ። ይሄ እንግዲህ ይሄን ሐዲስ ሲታይ 70 ነብይ ወይም 70 ረሱል ያለፈ ነው አይደለም የሚመስለው? ምን ስለሚል አንቱም توفون 70 ኡማ እናንተ ስንተኛ ሞልታችሁ ነው የመጣችሁት እያሉ 70 ኡማ አንቱም توفون 70 أمة አንቱም ኸይሩሃ ወአክረሙሃ ዐለ አላህ። እና ይሄ إذا نظرت إلى الظاهر يشكل عليك. ለምን في بعض الأحاديث ሐዲሶቹም ሰሂህ ናቸው ብዙ ሺህ ነቢያት እንደተላኩ መጥቷል እና ሩሱሎቹም ብዙ ናቸው። አንቱም 70 ኡማ የተባለው ታዲያ አንቱም توفون 70 أمة የተባለው ለምንድን ነው ከተባለ ምን እንላለን? ትላልቅ የሚባል ተከታይ ያላቸው እነዚህ ናቸው። እናም ረሱሉ ዓለይሂ ሰላቱ ወሰላም ትላልቅ የሆነ ኡማ ካላቸው ሰባኛ ሞይ ሆኖ ነው የእሳቸው ኡማ የመጣ ትላልቅ ከሆኑት እንጂማ ወነብያ ወለይሰ ማዐሁ አሐድ ወነብያ ወማዐሁ አሐድ ረጁል ወረጁላን አለና ያ ነው እንላለን። رواه الترمذي وابن ماجه والحاكم في مستدركه. حديث እንግዲህ حسن ነው፣ حديث ثابت ነው عن نبي الله صلى الله عليه وسلم. ቀጠል مذهب أهل السنة والجماعة في كرامات الأولياء. كرامات الأولياء بتملكته يا أهل السنة والجماعة مذهب كرامات الأولياء بتملكته من إلى لونه. ومن أصول أهل السنة كأهل السنة أصول ውስጥ እኮ መሰረታዊ የሚባሉ ነጥቦች አሉ። ከነዛ ውስጥ አንዱ التصديق بكرامات الأولياء كرامات الأولياء አለ ብሎ ማመን ነው። وما يجري الله على أيديهم من خوارق العادات في أنواع العلوم والمكاشفات وأنواع القدرة والتأثيرات. وما يجري الله الله عز وجل የሚፈጽመውን على أيديهم በእጃቸው ላይ የሚፈጽመውን አላህ የሚያመጣውን ነገር አጅራ ማለት አፈሰሰ ማለት وما يجري الله على أيديهم አላህ በእጃቸው ላይ የሚያፈሰው ማለት አላህ عز وجل በእነሱ እጅ የሚያሳየንን እንዲተገበር ያደረገውን ነገር መቀበል ያስፈልጋል። ከራማ ነው ብሎ መውሰድ ያስፈልጋል። ከምን من خوارق العادات ተለምዶን ጥሶ የወጡ في أنواع العلوم والمكاشفات የዕልምና ሙካሸፋቶች አንደኛው ይሄ ነው። ዕልምና ሙካሸፋቶች። ሁለተኛው ደግሞ أنواع القدرة والتأثيرات ቁድራና ተእሲራት። እነዚህ ሁለቱ አንድ ናቸው። ሁለቱ አንድ ናቸው።
ዒልምና ሙካሸፋት ማለት ዒልምና መገለጦች ማለት ነው። ሙካሸፋት ዒልም ያው እኮ ነው፣ መገለጥ ማወቅ ነው። ሰውየው ለምሳሌ ከዚህ ርቀት ላይ ብዙ ኪሎ ሜትሮች ላይ ሆኖ ይህ እንደዚህ እየተሰራ ነው ብሎ ሰውየው ቢያወራ ይሄ ምንድን ነው? ኩሽፈ ለሁ ተገለጸለት። እንዲህ ያሉ ሚን አንዋዕ العلوم والሙካሸፋት የእውቀት አይነቶች ይሆናል፣ የመገለጥ አይነቶች ሊሆን ይችላል። እነዚህን ማረጋገጥ ታዲያ እንመጣበታለን። ሸርህ ላይ በደንብ ይሸርፉታል። ወአንዋዕ ቁድረቲ የችሎታና ወተእሲራት የተጽዕኖ ሁለተኛው ደግሞ ይሄ ነው። እነዚህንም አይነቶች ማመን ነው ይላል። ቁድራ ማለት ሰውየው ለምሳሌ አንድ ሰው እንደዚህ ይዞ ሁለት ቦታ ለምሳሌ እንደዚህ መበጠስ ይቻላል። ሰው እንደዚህ ጭንቅላቱን ከእንትኑ ልክ እንደ ፕላስቲክ ራሱ ይበጠቃል። እንግዲህ ምናልባት ካርቱን ካልሆነ እንደዚህ አድርጎ አይችልም አይደል? እንደዚህ ማድረግ ይሄ ቁድራ ነው። ወይ ደግሞ የሞተውን ተነስ ብሎ ማስነሳት ቁድራ ነው። እነዚህ ነገሮች እንግዲህ ሆነዋል። ኸድር ነብይ ናቸው ወይስ ወልይ ናቸው የሚል እዛ ኺላፍ አለ። ወልይ ናቸው ካል ያ ነገር የሆነው በምንድን ነው ማለት በከራማ ነው። አይ ነብይ ናቸው ካል በሙዕጂዛ ነው። አንገቱን እንዴት አድርገው እንዲቀላ እንዳደረጉት ቡኻሪ ላይ መጥቷል። ከህፃናቱ መካከል አንዱን ጠጋ ብለው አንገቱን ነቀሉት ይላል። ተቀላዓሁ እኮ ነው የሚለው። ከሰውነታቸው ላይ ከሰውነቱ ላይ ከልጁ ላይ ንቅል ነው ያደረጉት። ይሄ እንግዲህ ቁድራ ኻሪቃ ወጣ ያለ ችሎታ ነው። እንደዚህ ያለ ማለት ነው። ወደ ግድግዳው ሄደው እንዴት ነው ያደረጉት? ፈቃለ ቢሂ ሀከዛ ነው የሚለው ፊ ሐዲስ ቡኻሪ። እንዲህ ቀጥ አደረጉት ነው የሚለው። ቃለ ቢሂ ማለት ፈዓለ ቢሂ ነው። እንዲህ ቀጥ አደረጉት ብለው ነው ረሱሉ ዓለይሂ ሰላቱ ወሰላም የወደቀ አንድ ግድግዳ ብቻውን አንድ ሰው እንደዚህ ቀጥ ያደርጋል እንዴ? ምንም ያህል ግድግዳ። ይሄ እንግዲህ ሚን አንዋዕ አልቁድረቲ ወተእሲራት የምንለው ይሄ ነው። ይሄንን ሁሉ ማመን ያስፈልጋል ማለት ነው። ቁድራ ቅድም ያለ የሞተውን መቀስቀስ ይሄ ሲላ የሚባሉት ከሰለፎች ውስጥ አድርገዋል። የእሳቸው መጓጓዣቸው ሞቶባቸው ከዛ በኋላ አስነስተው የሞተውን አስነስተው ከእንደገና ተቀምጠው ቤት ከመጡ በኋላ ከላይ ያለውን ድብዳብ የሚባለው ነገር ይሄ ግላስ የሚባለው እሱን አንሱና ግቡ አሏቸው ልጆቹ። ለምን ተውሼ ነው የመጣው። እዛ ልክ ልጆቹ አንስተው ዞር ሲሉ ወደቀ፣ ሞተ። ከዛ ድረስ በረሃ ላይ ሲሞትባቸው አላህን እንግዲህ ለምነው ምን አደረጉ ማለት ነው? አስነሱት። የራሱን ፈረስ ያንን የሞተውን ተቀምጠውት መጡ። ከእንደገና እንግዲህ የሞተ አይመለስም። ወሚን ወራኢሂም በርዘኹን ኢላ የውም ዩብዓሱን። አንዴ ከሞተ አበቃ። ከፊት ለፊት ምን አለ? በርዘኽ አለ። በርዘኽ ማለት የሚሰትር ሳቲር አለ። ያንን እንግዲህ አልፎ አላህ ዐዘ ወጀል እንደዚህ ያለ ቁድራ ይሰጣቸው። ለዛ ነው ነቢ መሐመድ ዓለይሂ ሰላቱ ወሰላም ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ አንድ ኪታብ አላቸው ስለ ከራማ የሚያወሩበት። ያ ኪታብ ጥሩ አድርገው አሸይኽ ሳሊሕ አሉ ሸይኽ እሳቸው ሸርሐውታል። ኪታቡን ብዙ እንግዲህ ለማስታወቅ ሞክሬያለሁ። ብዙ በእኛ ሀገር አይታወቅም ኪታቡ። አልፉርቃን በይነ አውሊያእ الرحمن ወአውሊያእ الشيطان፣ በይነ አውሊያእ الشيطان ወአውሊያእ الرحمن፣ በሸይጣን ወዳጆችና በአራህማን ወዳጆች መካከል መለያ የሚል ኪታብ ወይም ለይ የሚል ኪታብ ጽፈዋል። እና እዛ ኪታብ ላይ በጣም አድርገው እነዚህ ነገሮችን አብራርተዋል። በባለፈው ኮሮና ጊዜ ላይ አንድ 15 የሆኑ 13 የሆኑ ሪከርዶች አድርጌ በዚህ በከራማቱል አውሊያ ላይ ሙዕጂዛዎች ላይ ያደረኳቸው በጣም ጠቃሚ የሆኑ ሪከርዶች ነበሩ። እነሱን ብታዳምጧቸው በጣም ጥሩ ነው። በዚህ በከራማት ዙሪያ ላይ በጣም ጥሩ የሆኑ ገለጻዎች ናቸው ነበሩ አይደል?
والمأثور عن سالف الأمم في سورة الكهف وغيرها. والمأثور የተገኙ የሆኑ عن سالف الأمم ከኡማ ከቀደምት ኡማዎች የተገኙ የሆኑትን አህሉ ሱና ይቀበላሉ፣ ያምናሉ። ለምሳሌ في سورة الكهف ያለውን وغيرها ከዛ ውጭም ያለው في سورة الكهف የሚለው ማለት ነው የወጣቶቹ ታሪክ። አሁን ወጣቶቹ ነብይ ናቸው። 300 ዓመት ተኝተው የሚነሱ 300 ዓመት መተኛት ቀላል ነው? ትሞታለህ በረሃብ። አንተ ራስህ ስለተኛ ባይሰማህ ትሞታለህ። ግን ለምን ያንን የሚመግበው እንትን የት አለ? ያንን ሰውነትህን የሚመግበው ምግብ እኮ አልገባለትም አይደል? ስለዚህ ትሞታለህ። አላህ ዐዘ ወጀል ሰውነታቸው እኮ እንዳይበሰብስ አንድ ሰው በከባድ ህመም እንኳን ታሞ የተኙ ሰዎችን ተመልከቱ፣ ጀርባቸው ይተላል። አላህ ዐዘ ወጀል ይሄ እንዳይሆን ምን አድርጓቸዋል? ወኑቀልቡሁም ዛተ ልየሚን ወዛተ ሽማል እናገላብጣቸው ነበር ብሏል እነዚህን ሰዎች። ስለዚህ ይሄ ትልቅ ከራማ ነው። في سورة الكهف ያለው እነሱን ነው በዋናነት ማለት ነው። ሌሎቹም እንደዚሁ ጠቀሷል። ወገይሪሃ በሌላም ቦታዎች እንደዚሁ ወገይሪሃ ሲል የመርየም ቅሳ፣ የመርየም እሷ ነብይ አይደለችም። እሷ እሸት በልታለች አይደለም? እሸት በሌለበት ትልቅ ግንድን የተምር ግንድ እንኳን አይደለም አንድ ሴት እንደዚህ ልታነቃንቀው ማንም ቢሰበሰብ አይነቀነቅም። የተምር ግንድ በጣም ጠንካራ እንኳን ሴት እንደዚህ አወዛውዛው ሊያራግፍ ይቅርና ማለት ነው። ግን አላህ ዐዘ ወጀል ምንድን ነው የሚላት? ወሁዚ ኢለይኪ ቢጅዝዕ ነኽለቲ ምንድን ነው የሚለው የኛ ቅራት تساقط አይደል? تساقط عليك تساقط عليك በአንቺ ላይ ጠብ ጠብ ይላል። تساقط عليك በአንቺ ላይ ታንጠባጥብልሻለች ብሎ አላህ ዐዘ ወጀል ሰመር እንደሚወርድላት ከዛ ላይ ተናግሯል። ይሄም እንደዚሁ ተአምር ነው። ይሄ ከሌሎቹ ላይም እንደዚሁ ተከስቷል። አንድ ሰሐቢ አስረውት ታስሮ ይበላ ነበረ፣ ምግብ መጥቶለት ይበላ ነበረ። ወፊ ቅሰት መርየም እንደዚሁ ምግብ እንዳለ ተናግሯል። في سورة آل عمران كلما دخل عليها زكريا المحراب وجد عندها رزقا قال يا مريم أنى لك هذا قالت هو من عند الله إن الله يرزق من يشاء بغير حساب። ይሄ ምግብ ይበሉ አሉ። ይሄ ሁሉ ከራማቱል አውሊያ ነው። ገይሪሃ ሲል ከሱረቱል ካህፍ ውጭም ያሉ ላይ የተጠቀሱ አሉ ነው።
ኢማም ነወዊ እጃቸው ይበራ ነበር።
ኢማም ነወዊ ተብሏል ቅሳ ላይ ስለሳቸው ሲወራ ማለት وعن صدر هذه الأمة من الصحابة والتابعين ተገኝቷል ከዑለሞች እጃቸውም ይበራ የነበረ ኪታብ ሲጽፉ ማለት ሌላም ሌላም እንደዚሁ አሉ። ያው ስለ ከራማ ያለን ነገር በጣም በጣም በደንብ እንትን ያለ መሆን አለበት። በደንብ ልንረዳው ይገባል። ከራማ የሌለው አሁን ሱፊዮቹ ጋር እንዴት ነው የሆነ ሰው በቃ ከራማ ካለው ከራማ ከሌለው ሰው አብልጠው ነው የሚያዩት። ያንን ሰው ያካብዱታል። እሱ እኮ ከራማ አለው ብለው ይፈሩታል። ወላ አይደል? ግን አይደለም፣ እንደዛ አይደለም መታሰብ የነበረበት። ከራማ የሌለው ሆኖ ከራማ አለው ከሚባለው ከአላህ ዘንድ ሙቀረብ የሆነ ሰው አለ። ከራማ በመኖር ባለመኖር አይደለም ጉዳዩ። እና አክረመኩም ዐንደላህ አትቃኩም አለ። ስለዚህ ኢዛ ፈضله الله بالتقوى والتقوى أفضل الكرامات. نعم. وعن صدر هذه الأمة ከዚች ኡማ መጀመሪያም ላይ ከነበሩት እንደዚሁ صدر هذه الأمة ማለት أول ማለት ነው። أول هذه الأمة من الصحابة والتابعين وسائر فرق الأمة ከኡማው ፍረቆች ከኡማው ቡድኖች ከሁሉም ከታቢዕዮቹም ከሰሐቦቹም እንደዚሁ ከዋይሎቹም ተገኝቷል ከራማ። ያንን እንግዲህ እናጸድቃለን። ወህየ እቺ ከራማ የምትባለው ነገር موجودة فيها إلى يوم القيامة فيها ማለት في الأمة إلى يوم القيامة አለ። ይህን መቀበል ያስፈልጋል። አንድ ጊዜ ስለ ከራማቱል አውሊያ خطبت خطبة አንድ ሱፊያ ቤት ገብቶ ምን አለ? ዛሬ ነው ኹጥባ የተቆጠበው እስከ ዛሬ የተቆጠበ ወደ አመዳደታለ ከራማቱል አውሊያ ብዬ ስለኸጠብኩ ነው ዛሬ ኹጥባ የተኸጠበው ይላል። እና በትክክል እኔ ተረዳኝም አይመስለኝም። ሲጀመር ከራማቱል አውሊያ ያነሳሁት ራሱ እዛም ጋር ያለውን ስህተትም ሁሉ ለመበየን ነው። بعض الناس عندهم إشكال. نعم الشرح ዞሮ ዞሮ ከራማቱል አውሊያ እኛ ለነሱ ረድ ብቻ አይደለም፣ በእርግጥ ነው ያልከፈትኩት ያም ይስተዋልበታል ማለት ያንንም ታስባለህ እንጂ ራሱ መኖሩን ማወቅ ከዛም አልፎ ስለሱ ማውራትም አስፈላጊ ነው፣ ዲንይ ጉዳይ ስለሆነ ነው። وقوله ومن أصول أهل السنة أي من أصول عقيدتهم كعقيدتهم መሰረቶች ውስጥ التصديق بكرامات الأولياء. الكرامات جمع كرامة وهي ما يجري الله على أيديهم من خوارق العادات. كرامة በምንድን ነው የሚገለጸው? ما يجري الله على أيدي الأولياء على أيديهم ሲል ضميره أولياء على أيدي الأولياء من خوارق العادات ተለምዶን ጥሶ ከወጡ ከመጡ ነገር ከራማ ማለት أمر خارق للعادة ነው። أي لمألوف الآدميين ለአደም ልጆች ማእሉፍ ተለምዶ ለእነሱ ተለምዷቸው የወጣባቸው ነገር ምን ይባላል? ከራማ። አውሊያ ማለት ጀምዕ ወልይን የወልይ ጀምዕ ነው። ወሁወ المؤمن المتقي ወልይ ማለት ሙእሚን አላህን ፈሪ፣ ባንዲራ የለውም። ወልይ ባንዲራ የለውም። كما قال تعالى ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون። ስለዚህ እያንዳንዱ ሙእሚን ምንድነው ማለት ነው? ወልይ ነው። ባይሆን ወልይነቱ እንደ ኢማኑ ደረጃ ይጨምራል ይቀንሳል ማለት ነው። ሙእሚንና ተቀይ አላለም። ተቅዋው በጨመረ ቁጥር ሰውየው ኢማኑ በጨመረ ቁጥር ወልይነቱ እየጨመረ ይሄዳል። ባነሰ ቁጥር ደግሞ እያነሰ ይሄዳል ነው። ይሄው ነው በቃ ሱሜ ወልይ እንጂ ወልይ የሚባል ሌላ መዋቅር የለም። ይሄ ዲን አልኢስላም ወይም ደግሞ ሌላ ኮሚቴ የለም። ወልይ የሚባል የአውሊያዎች ዱዓ አስደራጊ ምናምን እሱ ሲመጣ በርገግ የሚሉለት ሰዎች እንደዚህ የሚባል ቡድን የለም። አንዳንድ ሰዎች እንደዚህ ነው ራሳቸውን ያደረጉታል። እነሱ አስነጣፊ ናቸው፣ ሌላው አንጣፊ ነው። እነሱ አዝሮስ አስለኳሽ ናቸው፣ ሌላው ለኳሽ ነው። እንደዚህ እንደዚህ ማለት ነው። ይሄ ሙሲባ ነው። ይሄ ራሱ እንደዚህ ያለ ህብረተሰብ መፈጠሩ ራሱ ሱሜ ወልየን اشتقاقا من الولاء ከወላእ ነው የተወሰደው ወልይ የሚለው ወላእ ምንድን ነው? وهو المحبة والقروب وهو المحبة والقروب መቅረብ والقرب አይለውም ነበር ቁሩብ ነው ያለው መጀመሪያ አድርጎ فولي الله يا الله ولي من والى الله الله عز وجل የተወዳጀ ነው بموافقته في محبوباته አላህን عز وجل መሕቡባቶቹ ላይ በመግጠም አላህ የሚወደውን ነገር በመስራት ማለት ነው። የዚህ አይነቱ ወልይ ይባላል። والتقرب إليه بمرضاته አላህን عز وجل መርዛቱን እንደዚሁ አላህን የሚወደውን ነገር እየሰራ ወደ አላህ የተቃረበ ነው ወልይ የሚባለው። ወከራማቱ الأولياء የአውሊያዎቹ ከራማ ሐቁን እውነት ነው አለ። وقد دل عليها الكتاب والسنة والآثار المتواترة عن الصحابة والتابعين. ቁርአን ላይ መጥቷል፣ ሐዲስ ላይ መጥቷል። آثار المتواترة ተደጋግሞ የመጡ ሙተዋቲር የሆኑ ዘገባዎች አሉ። عن الصحابة والتابعين ከሰሃቦችና ከታቢዖች። والناس ሰዎች في كرامات الأولياء كرامات الأولياء በተመለከተ إلى ثلاثة أصناف ሶስት አይነት ናቸው። الصنف الأول የመጀመሪያው من ينفيها من المبتدعة كرامات الأولياء የሚባል ነገር ጭራሽ የለም የሚል ቡድን አለ። كالمعتزلة والجهمية وبعض الأشاعرة ሶስት ቡድን ጠቅሰናል። وشبهتهم እነዚህ ሹብሃቸው ምንድን ነው? أن الخوارق لو جاز ظهورها على أيدي الأولياء በአውሊያዎቹ እጅ ኻሪቅ ነገር ታየ ማለትም لالتبس النبي بغيره ነብይና ሌላው መለየት አይቻልም ይደባለቃል ይላሉ። إذ الفرق بين النبي وغيره هو المعجزة التي هي خرق العادة ነብይና ሌላውን የምንለየው በሙዕጂዛ ነው። ሙዕጂዛም خرق العادة ነው፣ ከተለምዶ ወጣ ያለ ነገር ነው አይደል ሙዕጂዛ። ስለዚህ ይደባለቃል። ለሌላው ምን አለ ብለን ካል ከራማ አለ ብለን ካል ስለዚህ ከራማ የለም ብለው ይላሉ። ቅድም ያሳለፍናቸው ቡድኖች ይሄ እነዚህ የሚሉትን እንደ አንድ ቡድን እንውሰዳቸው في كرامات الأولياء በተመለከተ። ሁለተኛው ቡድን من يغلو في إثبات الكرامة من أصحاب الطرق الصوفية ከጡሩቅ الصوفية ሰዎች ውስጥ ኢስባት በማድረግ ወሰን የሚያልፉ እነዚህ ናቸው። والقبوريين ከቀብር አምላኪዎቹም الذين يدجلون على الناس የሚዋሹ የሆኑ ሰው ላይ ويأتون بخوارق شيطانية ሸይጣናዊ የሆኑ ኸዋሪቆችን የሚፈጽሙ የሆኑ ከድኹል ናሪ እሳት እየገቡ ለሰዎች የሚያሳዩ ከራማ ነው ይላል። እሳት ውስጥ ይገባልሃል ያሳያል ተብሎ ገብቶ ወضرب أنفسهم بالسلاح ራሳቸውን በመሳሪያ በመምታት የሚያሳዩ ቪዲዮዎች አሉ حتى في يوتيوب። وإمساك الثعابين جمع ثعبان የእነዚህን ዘንዶዎችን በመያዝም እንደዚሁ وغير ذلك ሌላም ሌላም እንደዚሁ مما يدعونه እነሱ የሚሞግቱበት لأصحاب القبور من التصرفات التي يسمونها كرامات ከራማት እያሉ የሚሏቸው እንቅስቃሴዎች አሏቸው። እነዚህ ሁሉ እንደ አንድ አይተናቸው እነዚህ ደግሞ الصنف الغالي እንላለን። በከራማት الأولياء ላይ ወሰን ያለፈ ቡድን ደግሞ አለ። የሚያየውን ጥንቆላ ሁሉ ምን የሚያደርግ ከራማ ነው የሚለው። በቃ ጥንቆላ ሁሉ ከራማ ይላል። ከራማ አላቸው እሳቸው ይላል አንድ ጠንቋይ። ስለዚህ لا يصلي جمعة ولا جماعة ولا يحضر أي درس ولا أي علم። እንደዚህ ያለውን ምንም አይነት ليس عليه أثر من آثار الدين የዚህ አይነቱን ወልይ ነው ብለው ሲያመልኩ ሲያካብዱ ሲሰግዱለት እንታይ ደግሞ አለ። ሁለተኛ ቡድን ቅድም ያልኳቸው እነዚህ ናቸው። እነሱ አድሩስ አጫርሶች። الصنف الثالث ሶስተኛው ቡድን ደግሞ الذين ذكرهم الشيخ هنا አብዛኛው የኛ ሀገር ሰው ሁለተኛው ቡድን ነው። በነገራችን የለም ብሎ የሚል ሳይሆን እኛ ጋር በአብዛኛው የምታየው ምንድነው? በቃ የሆነች አዲስ ነገር በእጁ ያመጣን በአጠቃላይ ምን ማለት ከራማ ነው ብሎ ማለት ጠንቋዩን ሁሉ ወልይ እያለ ማካበድ። ይሄ እኛ ሀገር በተለይ ባልተማረው ማህበረሰብ ላይ ይሄ ችግር። الصنف الثالث ሶስተኛው ቡድን الذين ذكرهم الشيخ هنا ሸይኹ እዚህ የጠቀሷቸው ናቸው። وهم أهل السنة والجماعة አህሉ ሱና ናቸው፣ አህሉ الحق ናቸው። ትክክለኛው እነዚህ ያሉበት አቋም ነው። እነዚህ ምንድን ነው የሚያደርጉት? فيؤمنون بكرامات الأولياء ويثبتونها على مقتضى ما جاء في الكتاب والسنة በቁርአንና በሐዲስ በመጣ መሰረት ያጸድቃሉ። በአውሊያ በከራመት الأولياء ያምናሉ አለ ብለው ይላሉ። على مقتضى ما جاء في الكتاب والسنة በቁርአንና በሐዲስ በመጣበት መሰረት ደግሞ يثبتونها ويردون ይመልሳሉ على من نفاها ነፍይ ያደረገውን بحجة منع الاشتباه بين النبي وغيره ነብይና ሌላው ይመሳሰላል ብሎ በማለት بحجة منع الاشتباه اشتباه እንዳይኖር ብዬ ነው እኮ ብሎ ያለው ላይ የዚህ አይነቱ ላይ ነፍይ የሚያደርገው ላይ ረድ ያደርጋሉ። بمعنى ይቃወማሉ ማለት ነው። ስህተት መሆኑን ይገልጻሉ። بأن هناك فوارق عظيمة بين الأنبياء وغيرهم غير خوارق العادات من ብለው ነው መልስ የሚሰጡት? ከኸዋሪቅ العادات ውጭ እኮ አንቢያዎችና ሌሎችን የሚለዩ ብዙ ነገሮች አሉ። ወህይ አለ አይደለም? ነብዩ يوحى إليه ሌላው خوارق العادات ይዞ ቢመጣ ወህይ ከሌለው አታውቀውም እንዴ? ስለዚህ ብዙ የሚለያቸው ፈርቆች አሉ። وأن الولي ولي لا يدعي النبوة ደግሞ ትክክለኛ ወልይ ነብይ ነኝ እያለ አይሞግትም። ولو ادعاها ወልይ ሆኖ ነብይነትን የሚሞግት ካለ لخرج عن الولاية ከወልይነቱ ተሰናበት አይደለም እንዴ? የአላህ ወዳጅ ነው እንዳሁን وصار مدعيا ራሱ ሙደዒ ነው የሚሆነው፣ ወልይነቱን ራሱ ሞጋች ነው የሚሆነው። ከዛበን ቀጣፊ ነው የሚሆነው። لا وليا ومن سنة الله የአላህ ደግሞ መንገድ ነው በዚህ ምድር ላይ أن يفضح الكاذب ቀጣፊን ማዋረዱ كما حصل لمسيلمة الكذاب ሙሰይለመ الكذاب እንዳደረገው وغيره ሌሎቹም ወየሩዱነ ረድ ያደርጋሉ አህሉ ሱና ዐላ መን ገላ ፊ ኢስባቲሃ ኢስባት አድርጎ ወሰን ባለፈው ላይ ፈደዓሃ ከራማን ወልይነትን ኢድዓእ ያደረገ ላይ ኢንካር ያደርጋሉ። ኢድዓእ ያደረገ ማለት የሞገተላቸው ለማ ሊልሙሻዕዊዚነ ለአስማተኞቹ፣ ወደጃሊነ ለደጃሎቹ፣ ለውሸተኞቹ፣ ለእነዚህ ሁሉ እነሱ የአላህ ወልይ ናቸው እያለ የሚለው ላይም ኢንካር ያደርጋሉ አህሉ ሱና። ቢአነ ሃኡላ ለይሱ ምን ብሎ ነው ረድ የሚያደርጉ አህሉ ሱና? ቢአነ ሃኡላ አንተ የምትላቸው እነዚህ ለይሱ አውሊያ አላህ የአላህ ወልዮች አይደሉም ብሎ ረድ ያደርጋል ማለት ነው አህሉ ሱና። ወኢነማ ሁም አውሊያኡ ሊሸይጣኒ የአላህ ሳይሆን የሸይጣን ወዳጆች ናቸው። ሳይሰግዱ ወልይ አለ ሽርክ እየሰራ ወልይ አለ። ወማ የጅሪ ዐለይሂም እነሱ ላይ የሚከሰተው ነገር ኢማ ከዚቡን ወተድጂሉን ወይ ውሸትና ተድጂል ነው። ተድጂል ማለት ውሸት ማለት ነው፣ ያው መመሳሰል። አው ፊትነቱን ለሁም ወለገይሪሂም ወይ ደግሞ ለእነሱም ለሌላው ፈተና ነው። ወስቲድራጁን ኢስቲድራጅ ነው። ኢስቲድራጅ ማለት ያው ፈተና ነው። ወላሁ አዕለም። ولشيخ الإسلام ابن تيمية في هذا الموضوع كتاب جليل اسمه الفرقان بين أولياء الرحمن وأولياء الشيطان. شيخ يوم تناገሩ እዚህ በሸይኹል ኢስላም ኢብኑ ተይሚያ ጥሩ ኪታብ አላቸው በዚህ ርዕስ ላይ الفرقان بين أولياء الرحمن وأولياء الشيطان ተብሎ ይባላል ያ ኪታብ ብሏል። እሺ አዎ እንደ አንዳንዴ እንደ ምርኩዝ ነው የሚሰጠው። ይሄ ከራማ እንዳይወድቅ አንድ ሰው ምርኩዝ ያስፈልጋል አይደል? እንደዛ እንደውም የድክመት መገለጫ ሊሆን ይችላል እንጂ የጥንካሬ መገለጫ አድርጎ መውሰድ ተገቢ አይደለም። ያንንም ደግሞ ስናይበት ሰው ለድክመቱ ነው የተሰጠውም ብለንም ደግሞ አንበል። አላህ ነው የሚያውቀውና ማለት ነው ደካማ ወይስ አይደለም ብሎ ግን እንደ እንትን መወሰድ አብዛኛው እየተወሰደ ያለው አንድ ከራማ ያለው አንድ ሰው ቢኖርና እጁ ቢበራ ምናምን አህሉል ሐበሻ ምንድነው ኢዕቲቃድ የሚያደርጉት? ዘመዶቻችን ሁሉ ምንድነው የሚያደርጉት? ኧረ ሽርክ ውስጥ ነው የሚገቡት። በጣም ያካብዱታል። በቃ ፈውቀ ሰሃባ ያደርጉታል። ፈውቀ ኩል ዚ ዒልም፣ ዕልም ካለው ሰው ሁሉ ስንት የአላህን አሕካም ከሚያስተምረው ሰው ሁሉ በላይ ነው የሚያደርገው። ፈውቀ አልሙፈሲሪን ወልፉቀሃ አድርገውት ይጠይቁታል። ፈትዋ ሁሉ ዝም ብሎ ሳይማር ፈትዋ ሁሉ ጭራሽ ያጣሉታል፣ ወልይነቱን ያስነጥቁታል። ሰውየው በደህና እንግዲህ በአንዳንድ ሷሊህ ነገሩ የተወሰነ አላህ ተቀብሎትም ወዶለትም ሊሆን ይችላል። አሁን ይፈትኑታል። በቃ ይመጡና እንዲህ እንዲህ ሲሉት ነፍስያ ደግሞ ከባድ ነው አላውቅም ማለት ቢስሚላህ ሰላቱ ወሰላም እያለ እንግዲህ ያልሆነ ፈትዋ ከማ يحصل لبعضهم እንደምታዩት ነው። في أنواع العلوم والمكاشفات وأنواع القدرة والتأثيرات إشارة إلى أن الكرامة منها ما يكون من باب العلم والكشف. إيه ንግግራቸው ጥቆማሉ። በአንድ በኩል من باب العلم والكشف ነው። ምን ሊመጣ የሚችለው ከራማ بأن يسمع العبد ما لا يسمعه غيره ሌላው የማይሰማውን ሊሰማ ይመስል፣ أو يرى ما لا يراه غيره ሌላው የማያየውን ሊያይ። ይሄ የቀظተን በንቃተ ህሊናው أو مناما ወይም በተኛበት በህልሙ፣ أو يعلم ما لا يعلمه غيره ወይ ሌላው የማያውቀውን ሊያውቅ። ومنها ما هو من باب القدرة والتأثير ሁለተኛው ደግሞ من باب القدرة والتأثير ነው። مثال النوع الأول የመጀመሪያው ከማወቅ በኩል ላለው ወይም ሰው የማይሰማውን ከመስማት በኩል ላለው قول عمر يا سارية الجبل አንተ ሳሪያ ወዴት ብለዋል? يا سارية ነው። يا سارية الجبل يا ዘይድ እንደው يا سارية الجبل الجبل ማለት ወደ ተራራው ሂድ፣ ወደ ተራራው ሂድ ብለዋል ዑመር። ኹጥባ እየኸጠቡ እሳቸው መዲና ላይ ሆነው وهو بالمدينة وسارية ሳሪያ ደግሞ የት ነው የነበረው? بالمشرق መሽሪቅ ላይ ነበረ። ጂሃድ ላይ እሱ ሌላ ዓለም ነው ያለው፣ ሌላ ሀገር እና እሳቸው አላህ እንግዲህ ያሳያቸው ኹጥባ እየኸጠቡ ከዛ ምን አሉ?
ወደ ተራራው ወደ ተራራው ብለው ጮሁ ማለት ነው። እና ሰው እዛ እሳቸው ጋር ኹጥባ የሚያዳምጥ ምንድን ነው የሚሉት እያለ ነው እንግዲህ እሳቸው ያዩትን አላየ፣ እሳቸው እየሰሙ ያሉትን አልሰሙ። ይሄ ነው እንግዲህ ይሄ ለዑመር አላህ ከሽፍ ያደረገው ነገር ነው።
በመናም ነው
إن كان القصة ثابت لأن القصة في سنده شيء من الضعف።
በመናም ነው ያልፋል
ይሄ በዛሂር ነው፣ በመናምም ሊሆን ይችላል።
ያኛው።
ቅድም አንሳለሁ። ወኢኽባሩ አቢ በክር አቢ በክር መናገራቸው ቢአነ ቢበጥኒ ዘውጀቲ ኡንሳ የባለቤታቸውን ሆድ አዩና ሴት ነው ያረገዝኩት። ይሄ እንግዲህ በጊዜው መመርመሪያ የለም አይቻ የለም። እሳቸው ደግሞ ዘራዋቂ አልነበሩ። እንደዚህ ዘራዋቂ የሆኑ ሰዎች አሉ። በነገራችን ላይ አቀማመጡን አይተው ምናምን እንደዚህ የሚናገሩ አሉ። እንደዛም አልነበሩም። ያንን ሳይሆኑ መናገራቸው ይሄን من الكرامة። ሌላው ወኢኽባሩ ዑመር ቢመን የኽሩጁ ሚን ወለዲሂ ፈየኩኑ ዓዲለን ከእሳቸው ከዝርያቸው ወጥቶ ዓዲል የሚሆን እንደሚመጣ ተናግረዋል። እና ሆኗልም። ዑመር ብን አብዱልዓዚዝ ራሳቸውን ቁጭ ነው። የዑመር ብን ኸጣብ የልጃቸው ልጅ ነው እንደሚታወቀው። ወቅሰቱ ሳሒብ ሙሳ የሙሳ ሳሒብ ቅሳ ኸድር ወዕልሙሁ ቢሓል ልጉላሚ ይሄ እንግዲህ ጀዐልና አልኸዲራ ቅድም ብያቸው ምን ካደረግነው ነው ወልይ ካደረግነው አማ ነብይ ካደረግነው ሙዕጂዛ ይሆናል። ወሚሳሉ ነውዕ ሳኒ የሁለተኛው ደግሞ የመጀመሪያ የቆጣጠረልን ለማን ነው ምሳሌ ከዕልምና ከከሽፍ በኩል፣ ይሄኛው ደግሞ ከቁድራና ከተእሲር በኩል ተእሲር ቁድራ። قصة الذي علم من الكتاب ከኪታብ ያወቀው ሰውዬ ቅሳ ነው። وقال الذي عنده علم من الكتاب أنا آتيك به قبل أن يرتد إليك طرفك ብሏል አይደል? نعم እሱን የፈለገው የሱለይማን ቅሳ ላይ عفريت من الجن አንዱ ምን አላቸው? ከጅኒዎች ውስጥ قبل أن تقوم من مقامك አላቸው። ከዚህ ከአንተ ካለህበት እስከምትነሳ እሳቸው ለሰላት ነው የሚነሱት ከጀልሳቸው ማለት ነው። ዙሁር አካባቢ ይነሳሉ ለፍርድ ከተቀመጡበት ሱለይማን አንተ ከመቀመጫ እስከምትነሳ ድረስ ደርሼ ይዞ የብልቂሳን ዙፋኑ ይዞ እመጣለሁ አላቸው። ጅን እንግዲህ ለሁም ቁዋ ቁድራ እያለ አሁን ትልቅ አርሽ ዐዚም እኮ ወለሃ አርሹን ዐዚም አይደለም የሚለው ወለሃ አርሹን ዐዚም ትልቅ የሆነ ዙፋን በቀላል የሚሄድ ነገር እኮ አይደለም። ግን ይዞ እመጣለሁ አለ። እንግዲህ አላህ አጣሁም ቁድራ እነዚህ ጅኒዎቹ የእሱን አይደለም እያወራን ያለ ነው አሁን። እሱ እንደዛ ሲል وقال الذي عنده علم من الكتاب ከኪታብ እውቀት ያለው የአላህን አስማኡላሂ الذي إذا دعي به أجاب وإذا سئل به أعطى የሚባሉትን ትላልቅ ስሞች የሚያውቅ የነበረ ሰው አለ። ይሄ رجل ليس من الجن إنما هو من الإنس ولي من أولياء الله ነው። እዛ ነበረ። ምን አላቸው ለሱለይማን? أنا آتيك به قبل أن يرتد إليك طرفك አይኔን ወይ እዛ ማዶ አይተህ መለስ እስከምታደርግ ማለት ነው፣ ወይም ደግሞ እንደዚህ ቅጽበት ማለት ነው አመጣልሃለሁ አይኔን እስከምትመልስ ድረስ ነው የሚለው። أن يرتد إليك طرفك ማለት ያ ነው። ዞሮ ዞሮ በዛም በዚህም ልንፈስረው እንችላለን። እዛ ማዶ ያለ ሰው يرتد إليك طرفك ወደዛ አይተህ በቃ አይንን እስከምትመልስ ያለው ወይም ደግሞ እንደዚህው ማለት ነው። ብቻ አይንን እስከምትመልስ አመጣዋለሁ ብሏል። አመጣ። ቁድራ አይደለም እንዴ ይሄ አርሽ ዐዚም በሰው በአንድ ሰው መመጣቱ እንደገና ደግሞ ርቀቱ ያንን ሁሉ ርቀት አመጣ። እንግዲህ ይሄ አለ ማለት قصة الذي علم من الكتاب وإتيانه قصة الذي علم من الكتاب و قصة إتيانه እያልኩ ነው። وإتيانه بعرش بلقيس የብልቂሳን ዙፋን ይዞ መምጣቱ إلى سليمان عليه السلام። وقصة أهل الكهف የካህፍ ሰዎች ቅሳ አሳልፈናል አይደለም? وقصة مريم የመርየም ቅሳ አሳልፈናል። وقصة خالد بن الوليد የኻሊድ ብን الوليد ቅሳ لما شرب السم መርዝ በጠጣ ጊዜ ይሄ جاء عنده أحد من الكفار فقال له إني أسلم إذا شربت سما መርዝ ከጠጣህልኝ ሰልማለሁ ትሰልማለህ ግን መርዙ ላልሳደብ አለው። وهذا له أما لغيره فليتحرز ራሱ እንዳይገል። ولم يحصل له منه ضرر ከሱሙ በሱ ምንም ጉዳት አላገኘም። ወዛን በልና نواصل ما نواصل.
الكتاب علم من الكتاب.
علم من الكتاب علم من الكتاب. قال الذي عنده علم من الكتاب وهو آصف ابن برخيا ابن خالة سليمان، وكان وزيره وكاتبه ومؤدبه في حال صغره، وكان رجلا صديقا يقرأ الكتب الإلهية ويعلم الاسم الأعظم الذي إذا دعي الله به أجاب، وقد خلقه الله لنصرة سليمان ونفاذ أمره. فالمراد بالكتاب جنس الكتب المنزلة على موسى وإبراهيم وغيرهما. በሙሳ በኢብራሂም ላይ የተወረዱ መጽሐፍት ለማለት ነው። أو اللوح المحفوظ ወይም ደግሞ بالكتاب ምንድን የተፈለገው لوح المحفوظ ነው። وأسراره المكنونة ነው የተፈለገበት ብለው እሳቸው ከሁለቱ አንዱ ይችላል ብለው ተረጉማሉ። እሺ ደረስን። وقوله المأثور عن سالف الأمم في سورة الكهف وغيرها وعن صدر هذه الأمة من الصحابة والتابعين وسائر فرق الأمة يشير بذلك إلى الكرامات التي وقعت وذكرت في القرآن الكريم وغيره من النقول الصحيحة. صحيح كهون نقولوች የሰበቱ የሆኑትን በቁርአን የመጡ የሆኑትን ነው የተፈለገው ማለት ነው። እሱን ነው ኢሻራ እያደረጉ ያሉት። يشير بذلك إلى الكرامات التي وقعت وذكرت في القرآن الكريم عندنا እና ደግሞ وغيره من النقول الصحيحة. ومما ذكره الله في القرآن الكريم عن سالف الأمم ከዚህ በፊት ከነበሩ ካለፉ ኡማዎች አላህ عز وجل ከጠቀሳቸው ውስጥ ما ذكره الله عن حمل مريم بلا زوج ያለ ዘውጅ ማርገዟ። መርየምማ ብዙ ብዙ እኮ ነው። وما ذكر የጠቀሰውን في سورة الكهف من قصة أصحاب الكهف وقصة صاحب موسى وقصة ذي القرنين نزول وكالمأثور أي المنقول بالسند الصحيح ትክክለኛ ሆኖ የመጣ ማለት ማእሱር የተዘገበ ብያችኋለሁ። عن صدر هذه الأمة أي أولها من الصحابة والتابعين كرؤية عمر لجيش سارية የሳሪያን ሰራዊት ማየታቸው وهو على منبر المدينة وجيش سارية بنهاوند بالمشرق ነሃውንድ ላይ ሆኖ መሽርቅ وندائه له እሱን መጥራታቸው يا سارية الجبل እያሉ فسمعه سارية ሳሪያ ሰማቸው። وانتفع بهذا التوجيه በዚህ ስምሪት ተጠቀመ። وسلم من كيد العدو ከጠላት ሴራም ተረፈ። وقوله وهي موجودة فيها إلى يوم القيامة أي لا تزال الكرامات موجودة في هذه الأمة إلى يوم القيامة ما وجدت فيهم الولاية بشروطها. ወላያ እስካለ ድረስ ወላያ ይቀጥላል አይደል? ወላያ መስፈርቱን ጠብቆ እስከተገኘ ድረስ ከራማም ይኖራል ማለት ነው። ወልይ ነኝ ብሎ ግድ የለም ማውራቱ ግድ የለም እንዳይፈተንበት እንጂ ደግሞ በለፈለፉ ዛፍ ይጠፉ ተብሎ ማጣትም አለ። ነብይነት አይደለ ሰውየው ያችን ነገር ተሰጥቶት አላህ ሊነጥቀው ይችላል። ያችን እንግዲህ አላህ የሰጠውን ነገር መንከባከብ አቂባውን መፍራት ያስፈልጋል። አላህ ስለ አንድ ሰው አንስቷል ቁርአን ውስጥ ወካነ الرجل من أصحاب الخير في زمن نبي الله موسى ያ ሰው ዱዓ አድርግልኝ እንደዚህ ይባል ነበረ። በኋላ መጡና ኩፋሮቹ ኡድዑ አላ ሙሳ ብለው አሉት። ፈፍቱቲና ፈደዓ አላ ነቢይላህ ሙሳ ጭራሽ በአላህ ነብይ ላይ ፈአኽረጀ አላሁ ሊሳነሁ። አላህ ምን ይላል እዛ ስለሱ በልዓም ይባላል። በልዓም ብለው ይጠቅሳሉ ሙፈሲሮቹ የሱን ስም። አላህ ስሙን ሳይጠቅስ በወስፍ ብቻ ነው የጠቀሰው። فمثله كمثل الكلب إن تحمل عليه يلحث أو تتركه يلحث። ምንድን ነው የሚለው አያው መጀመሪያ? አያው መጀመሪያ ምንድን ነው? እሺ ለማንኛውም ይሄ ነው መሀል ሻሂዱን እንግዲህ አምጥቻለሁ። እዛው ላይ ታዩታላችሁ። ሰዓት ደርሷል።